ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮ የምግብ ስራችንን ቀለል ሊያደርጉልን የሚችሉ የተለያዩ እቃዎችን ይዤላችሁ የመጣሁት እንደምትወዷቸው ተስፋ አለኝ። በመጀመሪያ በጣም ለብዙዎቻችን ይጠቅማል፣ ብዙዎቻችን ያስፈልገናል፣ ቢኖረን መልካም ነው ብዬ ያሰብኩት ይሄ የአትክልትና ፍራፍሬ መቆራረጫዎችን ነው። ሽንኩርት መክተፍ እንግዲህ ብዙዎቻችን የምንወደው ስራ አይመስለኝም። እወዳለሁ የሚል ሰውም እኔ ብዙ አልሰማሁም። እና ይሄ መቆራረጫ ታዲያ ላጥ ላጥ አድርገን ቁጭ ስናደርግለት ራሱ የተለያዩ ቅርጽ ማውጫዎች አሉት። በምንፈልገው ቅርጽ መሰረት ከታትፈን ለምንፈልገው ነገር መጠቀም እንችላለን። ያው እንደምታዩት ቪዲዮ ላይ የተላጠውን ሽንኩርት በቃ ማሽኑ ላይ ማድረግ ነው። ምንም አይነት ኤሌክትሪክ አይደለም የምንጠቀመው፣ በእጃችን ነው የሚሰራው ማለት ነው። የላጥነውን ሽንኩርት መክተፊያው ላይ እናደርግለታለን። በምንፈልገው መጠን ቆራርጦ ይሰጠናል። ሽንኩርት ብቻ አይደለም የሚከታትፈው፣ የተለያዩ አትክልቶችን፣ ፍራፍሬዎችን እነ apple፣ እነ ካሮት፣ እነ ድንች መቆራረጥ እንችላለን። ቲማቲምም እንደዚሁ እንዳልኳችሁ ኤሌክትሪክ አይጠቀምም። በተለይ ወደ ኢትዮጵያ ስንሄድ ምናምን ለሰዎች ለቤተሰቦቻችን ይዘነው ብንሄድ በጣም መልካም ነው። ይኖራል በእርግጥ ኢትዮጵያም፣ ግን ያው quality ው ወይም ጥራቱ ያው እንደዚህ ላይሆን ይችላል በሚል ነው። ደግሞ ዋጋውን በጣም ከስራው አንጻር ተመጣጣኝ ነውና ቢኖረን ብዬ ያሰብኩት ይሄንን ነው። በሁለተኛ ደረጃ በጣም የምግብ ስራችንን ቀለል የሚያደርግልን ብዬ ያሰብኩት ደግሞ ይሄን የድንች መላጫ ነው። በእርግጥ ለድንች ብቻ አይደለም፣ apple ም፣ የተለያዩ ካሮትም እንደ ዝኩኒ ወይም cucumber ምናምን አትክልትና ፍራፍሬ በአጠቃላይ ልንልጥበት እንችላለን። እንደምታዩት ድንች በቢላ ስንልጠው በጣም ጊዜና ሰዓታችንን ይወስዳል። እንዲሁም ካሮት መፈቅፈቁ በጣም ነው የሚሰለቸው እና ይሄ በጣም ጥሩ አማራጭ ነው። ውስጥ ውስጡ ጥቁር ያለውን ሁላ ማውጫ አለው። ይሄም ዋጋው በጣም ርካሽ ነውና ቢኖረን ብዬ አስባለሁ። ሌላው ደግሞ እዚህ ጋር እንደምታዩት ቪዲዮ ላይ ቢላ፣ በጣም ምርጥ ቢላ ይኖረንና የሆነ ሰዓት ድንዝ ይላል፣ አልከትፍም ይላል እና በጣም ያንን አሪፍ ቢላችንን ከምንጥለው በጣም በጥሩ ዋጋ እንደዚህ አይነት መሞረጃዎች አሉ። ለተለያዩ የቢላ አይነቶች መጠን አለው። እነሱ በሱ መሰረት እንትን ማድረግ እንችላለን፣ መሞረድ እንችላለን። ዋጋውም ይሄን በጣም ቀላል ነው። እንዳልኳችሁ ደግሞ ለአንድ አይነት ቢላ አይደለም የሚሆነው፣ ለተለያዩ የቢላ angle ኦች የሚቆርጡበት angle ኦች አሉ አይደል? ለሱ የተለያየ አለው ማለት ነው። ከዛ ውጭ ለማስቀመጥም ይሄ በጣም በጣም ቀላል ነው። ቦታ አይወስድም። መሳቢያችን ውስጥ ልናስቀምጠው እንችላለን። እችን ኢትዮጵያ ይዘንላቸው ብንሄድ ለቤተሰቦቻችን በጣም ጥሩ ነው። እንዳያችሁት ለማጽዳትም በጣም ቀላል ነው። በስፖንጅ ውሃ አድርገን ውስጡን ማጽዳት እንችላለን። በጣም kitchen ኣችን ውስጥ ቢኖረን ብዬ ከማስበው አንዱ ነገር ነው ማለት ነው። ሌላው ቢኖረን ብዬ የማስበው ሌላ ይሄ አምስት የተለያዩ ክፍል ያለው የማሞቂያ ወይም መጥበሻ፣ የምግብ መጥበሻ ነው። ድስት አይደለም በእርግጥ፣ ግን አምስት የተከፋፈለ ቦታ አለው። እንደ መጥበሻ ነው፣ ግን ጎድጎድ ያለ ስለሆነ ወጥም ልናሞቅበት እንችላለን። እዚህ ቪዲዮ ላይ እንደምታዩት የተለያዩ አትክልቶችን ልንጠብስበት እንችላለን። አንዱ ላይ ሩዝ ካረግን ሌላው ላይ የተለያየ ፍላጎት ካለ ቤት ውስጥ በተለይ ቁርስ ሰዓት ላይ፣ እራት ሰዓት ላይ አምስት ድስት ወይ አራት ሶስት ድስት ከመጣድ የተለያዩ ነገሮችን ወይ አይነት ምግብ ካለን አነሳ አነሳ አድርገን የምናቀርብ ከሆነ፣ ያው ለብዙ አይሆንም በእርግጥ፣ ግን አነሳ አነሳ አድርገን የምናቀርብ ከሆነ ለአንድ ለሁለት ሶስት ሰው የሚሆን በዚህ መጥበሻ መጠቀም እንችላለን። ያው እንደምታዩት የበርገር መጥበስ እንችላለን። ምንም ምንም አይነት ነገር እዚህ ላይ መጠቀም እንችላለን። ዋጋው በጣም ቀላል ነው። ቪዲዮ ላይ እንደምታዩት ሲግልም እኩል የሚግል ነው ይሄ መጥበሻ። አንዱ ላይ ቀዝቅዞ አንድ ላይ አይሞቅም። ለማጽዳት፣ ቤታችንን ለማጽዳት አምስት ድስት አናጸዳም። እንዲሁም ስቶቫችንንም ራሱ ከመፈግፈግ አምስት ድስት ጥደን ከማጽዳት ይገላግለናል። ይሄም ዋጋው ቀላል ነው። በዛ ላይ ደግሞ በጣም material ኡ በጣም ለጤና ጠቃሚ ነው። የምግብ ተጠቅመን waste የሚሆኑትን ወይም የምንጥላቸው የምግብ መባከንን ይከላከላል ብዬ አስባለሁኝ ማለት ነው። እና ለስራውም ደግሞ በጣም ቀላል ነው። ታውቁታላችሁ መቼም እቃ ምግብ ሰርቶ እቃ ማጠብ በጣም ከባድ ነገር ነው እና እችኛዋ መጥበሻ በጣም አማራጭ ናት ብዬ አስባለሁ። ይሄም ዋጋው ተመጣጣኝ ነው። በዛ ላይ cast iron ነው። በጣም ለረጅም ጊዜ የመቆየት እንትን አለው፣ ባህሪ ያለው ማለት ነው። ብዙ ጊዜ እንደዚህ አይነት ነገር ሲፈጥሩ ፈረንጆች ያየሁት ከችግራቸው በመነሳት ነውና አንዳንዴ እኛም ሀገር እንደዚህ አይነት ነገር ቢለመድ ጥሩ ነው። አሁን አምስት ድስት ማጠብ የሰለቻት ሴት ትመስለኛለች፣ ወይም ወንድ ሊሆን ይችላል። ይህንን ነገር የፈጠሩት በጣም ግልግል ነው። በዛ ላይ እጀታው እንደምታዩት እስከ 350 ዲግሪ ድረስ አያቃጥለንም፣ መጋል ይችላል ማለት ነው። ለእኛ አያቃጥለንም፣ oven ውስጥ መግባት ይችላል። ለማጽዳት በጣም ቀላል ነው። Dishwasher መጠቀም እንችላለን። እንደምታዩት store ለማድረግም በጣም ቀላል ነው። ይሄ ሁሉ ያለው cast iron፣ አምስት ክፍል ያለው cast iron መጥበሻ አማዞን ላይ እንግዲህ በ25 ዶላር እናገኘዋለን። ከወደዳችሁት ገዝታችሁ እንድትጠቀሙ እኔም recommend አደርጋችኋለሁ። ሌላው ታዲያ አትክልት እና ፍራፍሬ በጣም የምትመገቡ ከሆነ ይሄ የአናናስ መቁረጫ ያስፈልጋችኋል ብዬ አስባለሁ። በጣም ቀላል ነው አጠቃቀሙ። ያው እንደምታዩት ማሽኑን ወደ ውስጥ፣ መሳሪያውን ወደ ውስጥ በማስገባት ራሱ እንትን ይለዋል፣ ይቦረቡረውና ከውስጥ ይሄ የማይበላው የአናናሱን ክፍል እታች በማስቀረት አናናሱን ይዞልን ይወጣል። በጣም ቀላል ነው አጠቃቀሙ። ይኸው እንደምታዩት ያው የላይኛውን ክፍል ቆርጠን ደግሞ አናናስ ለመቆራረጥ እንትን ይላል አይደል? ያቃጥላል፣ እጅ ላይ የሚዋጉ ነገሮች አሉት እና የማይፈለገውን ክፍል በሙሉ በመተው እንደዚህ የሚያምር አድርጎ ቆራርጦ ይሰጠናል። ለማጽዳትም ቀላል ነው ማሽኑ። ይሄም ዋጋው በጣም ርካሽ ነው፣ ቀላል ነው። እንደምታዩት ቁርጥርጥ አድርጎ ይሰጠናል። የቆርቆሮ አናናስን ገዝተን ከመጠቀም አንዳንዴ የቆርቆሮ የምንገዛው እንደዚህ ላለመቆራረጥ ነው እና ይቺ በጣም አሪፍ product ናት ወይም እቃ ናት ብዬ አስባለሁኝ። ከወደዳችሁት ይሄንም አማዞን ላይ አለ፣ ገዝታችሁ ተጠቀሙ እላለሁ። ሌላው ይሄኛው የፕላስቲክ የ steam ና steam ማድረጊያና እንዲሁም መቀቀያ ነው። ፕላስቲክ ቢሆንም እሳት ቢነካው አይቃጠልም። BPA free ነው። ይሄ ካንሰር አምጪ እንትኖች የሉትም ውስጡ ላይ። ሲሰራም እንደዛ ተደርጎ ነው የተሰራው። Dishwasher safe ነው። ከተጠቀምን በኋላ እንደ ማጥለያም አድርገን እንጠቀምበታለን። ከሁሉም በላይ ደግሞ ቦታ ቆጣቢ ነው። እንደምታዩት ጥቅልል አድርገን መሳቢያችን ውስጥ ማድረግ እንችላለን በቀላሉ። ዋጋውም ይሄም በጣም ርካሽ ነው። በጣም ብዙ review ነው ያለው አማዞን ላይ፣ ገብታችሁ መመልከት ትችላላችሁ። በተለይ ለልጆች steam የምታደርጉ ሰዎች ብትገዙት ብዬ እመክራችኋለሁ። ሌላው ሻይ የምትወዱ ሰዎች ደግሞ እችን የሻይ ቅጠል ወይም ቅመም አድርገን ሻያችንን እንደ ማጥለያ ማለት ነው። በጣም ታምራለች። ቢሮ ውስጥ ይዘናት ብንሄድ፣ ቤታችን እንግዳ ሲመጣብን አድርገን ሻያችንን እንደዚህ በዚህ ማጥለያ መጠቀም እንችላለን። እንደምታዩት በቃ ቀላል ነው። ሻይ ቅጠሉን እዛ ውስጥ እናደርጋለን፣ ቅመሙን እዛ ውስጥ እናደርጋለን። ሲኒያችን ውስጥ ወይም የምንጠጣበት mug ውስጥ አድርገን መጠቀም ነው። የትም ቦታ ይዘነው መሄድ እንችላለን። ለጽዳት ቀላል ነው። Dishwasher safe ነው። በእጃችንም ለማጽዳት 2 ሰከንድም አይፈጅም። ሌላው በጣም አቮካዶ የማይወድ ሰው ያለ አይመስለኝም። በጣም በጣም የምንወደው ምግብ ነው እኛ ጋር። አቮካዶ ታዲያ ለመቆራረጥ ብዙም ጊዜ አይፈጅም። በእርግጥ ግን ማንኪያና ቢላ ምናምን ያስፈልገናል። ግን አንድ መሳሪያ፣ እችኛዋን መሳሪያ በመጠቀም ቀላል ናት። ራሷ ትቆራርጣለች። ፍሬውን ማውጣት እንችላለን። በዚህ መላጥ እንችላለን። ለማጠብ ቀላል ነው። በጣም ርካሽ ነው እና በጣም ብዙ review አለው አማዞን ላይ ብታዩት በጣም ብዙ ሰዎች ይወዱታል። እኛ ቤትም በጣም የምንወደው እቃ ነው። እናንተም ታዲያ የምትፈልጉት ከሆነ ገዝታችሁ እንድትጠቀሙት እኔም recommend አደርጋችኋለሁ። ሌላው በጣም ቢኖረን እና እርግጠኛ ነኝ ብዙ አበሻ ይኖረዋል ብዬ አስባለሁኝ፣ የቡና መፍጫ። ይሄ በጣም አሪፍ የቡና መፍጫ ነው። በጣም ብዙ ቡና ባንዴ መፍጨት እንችላለን። በጣም አሪፍ አድርጎ ነው የሚፈጨው። ማሽኗም ታምራለች ስትታይ፣ እያየናት ነው እና ቡናው የሚፈጨው በጣም አሪፍ ነው። ይሄም በጣም ብዙ review አለው። በጣም ብዙ ሰዎች እንደወደዱት ከ5 በላይ፣ 4.9 እና 5 star ነው ያገኘው ይሄ መሳሪያ። በጣም ርካሽ ነው ደግሞ ከጥቅሙ አንጻር ማለት ነው። እና እስቲ እናንተም አማዞን ላይ ገባ ገባ ብላችሁ እንድታዩት እኔም recommend አደርጋችኋለሁ። ሌላው በጣም ያስፈልገናል ብዬ የማስበው እና ብዙ ሰው ይኖረዋል ብዬ የማስበው ይሄ የቆርቆሮና የለስላሳ መክፈቻ። የሚለየው ቆርቆሮ እንከፍትበታለን። እንደዚህ የታሸጉ ውሃዎች አንዳንዴ አልከፈት ይላሉ፣ እሱን እንከፍትበታለን።
የተለያዩ እንደዚህ የማርማራት እቃዎች፣ የቲማቲም እቃዎች ታሽገው ሲመጡ አየር ስለሚሞላባቸው ለመክፈት ያስቸግራሉና እሱን ይከፍታል። ቆርቆሮ ለመክፈት የቆርቆሮ የታሸጉ ቆርቆሮዎችን በጣም ሲቆርጥልን በጣም clean አድርጎ ነው የሚቆርጥልን። ምንም አይነት sharp የሆነ ነገር አናገኝም። እኛ በጣም ቀላል ነው ለመጠቀም፣ በጣም ርካሽ ነው። ይሄም ሁሉም ሰው ቢኖረው ብዬ የማስበው እቃ ነው። በተለይ ኢትዮጵያ ስንሄድ ይዘንላቸው ብንሄድ። ሌላው በጣም በጣም ብዙ ሰው ይፈልገዋልና ይወደዋል ብዬ የማስበው ደግሞ ይሄንን ነው። ምግብ ስንሰራ በተለይ የኛ የአበሾች ምግብ የመንጠባጠብ ባህሪ ያለው ወጥ ስለሚሆን ብዙ ጊዜና ስቶቭን መልሰን ማጽዳት ምናምን በጣም ይደክማል። ጎመን ስንቀቅል ደግሞ እንደምታውቁት ጎመን ከፍ ብሎ ወደ ላይ ወጣና ከዛ ሲበስል ነው ዝቅ የሚለውና እሱን ሁላ ለመጠቀም ይሄ የእንትን በጣም አሪፍ ነው ብዬ አስባለሁኝ። ደግሞ ርካሽ ነው ዋጋው። ይሄም በጣም ብዙ review አለው። ስቶቫችንን ከሰራን በኋላ ከማጽዳት፣ የምግብ ይሄ ትርፍራፊው እዛ ጋ ከሚንጠባጠብብን ይገላግለናል። እንደምትወዱት ተስፋ አደርጋለሁኝ። ሌላው በጣም ይጠቅመናል ብዬ ደግሞ ማስበው ምግብ freeze የምናደርግ ሰዎች፣ እርግጠኛ ነኝ ብዙ ሰዎች meal prep አድርገን freeze እናደርጋለን። ታዲያ Ziploc ን የሚይዝልን ነገር ብዙ ጊዜ እንቸገራለን። እኔ እቸገራለሁ፣ እርግጠኛ ነኝ ብዙ ሰውም ይቸገራል። ስለዚህ እቺ ትንሽዬ እቃ በጣም ትረዳናለች። ለአቀማመጥ ቀላል ናት። Ziploc ኣችንን ውስጡ እናደርግላታለን። እሷ እንትን ትይዝልናለች ማለት ነው። እጅ እንደማለት ነው እና በጣም ይጠቅመናል። በጣም ርካሽ ነው። ይሄም በጣም ብዙ review አለው በብዙ ሰዎች ዘንድ በጣም አገልግሎት የምትሰጥ እንትን ናት፣ ጠቃሚ እቃ ናት። እሷንም እዩዋት። እንደዚህ meal prep የምታደርጉ ሰዎች ትጠቀሙበታላችሁ። ሌላውና የመጨረሻው ብዬ የማስበው ለዛሬ ቪዲዮዬ ማጥለያ ነው። ያው ማጥለያ በጣም ብዙ አይነት አለ፣ ግን ለማስቀመጥ አንዳንዱ ማጥለያ ትልልቅ የሆነና ቦታ ይይዝብናል። ቦታ እንግዲህ በጣም አስፈላጊ ነው kitchen ውስጥ እና ይሄኛው ማጥለያ ለሁሉም አይነት ድስትም ቢሆን መጥበሻ size ኡ ለተለያየ ነገር ይሆናል። ከፓስታ ጀምሮ አትክልት፣ የፈለግነውን ነገር ልናጠልበት እንችላለን። ይሄም BPA free ነው፣ ካንሰር ከሚያመጡ ኬሚካሎች ነጻ ነው። Dishwasher safe ነው። በቀላሉ ልናጥበው እንችላለን። እንደምታዩት በቃ የተለያዩ ነገሮችን ልናጠልበት እንችላለን። ለተለያዩ ድስቶች ልንጠቀመው እንችላለን። ለዛሬ ያልኩት ቪዲዮ ይሄ ነው። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like አድርጉ፣ comment አድርጉ። በያላችሁበት ሰላማችሁን ተመኘሁኝ። እናንተስ የትኛውን ወደዳችሁት? የትኛውን ትጠቀማላችሁ? ያላችሁስ የትኛው ነው? Comment ላይ ንገሩን። ሰላም ሁኑ። አመሰግናለሁ።